አስናቀ አይለይም። ዶክተር አምሳሉ አስናቀ አይለይም። እና አሁን ለእነ ሀብታሙ የሚከፈል ነገር ጠፍቷል። እነ ሀብታሙ አፍራሳ ደንግጠዋል። አቤ ሲያቀብጠው ከመረጃ ቲቪ ወጥቶ ኮቱ ሰፍቶታል። በእውነት እኔ በጣም ነው ያሳዘነኝ። አቤ እስክስ በጣም ነው ያሳዘነኝ በእውነት። ከብልጽግና ይልቅ ዘመድኩን ነው የጣለን ይላሉ። እኔ የዳዊት ጠጠር ነኝ፣ ማንንህም እንትን ነው የምልህ። አምሳሉ ይኸው ጣና ቴሌቪዥንም ብሎ መጥቶ ነበር፣ ሊለምኑ ነበር። በማማር በኩል ነበር የመጡት። መማርን አድርገው 1 ሚሊዮን ምናምን 2 ሚሊዮን follower አላ በዛ በኩል ጣና ቴሌቪዥናችን መጣ የጎንደር ምናምን ብለው ሊሉ ነበር። ገጀራ ሆኜ ወፍ የለም አሰኝቻለሁ። እነ ሚኪ ጋር፣ እነ ሼቱ ገጠሬ ጋር፣ እነ ማንስ ጋር ቢባል የለም። ዶክተር አምሳሉ ያው ምስጋናው አንዱ አለም የጎንደር እናት፣ ከዚህም አልፎ ብርቅዬ የአማራ እናት ያፈረችው ብርቅዬ ልጃችን ነው። የመንጋጫጫታ የተነሳለትን ዓላማ በምንም ምክንያት ሊያስቀይር አይችልም ብሏል። እኛ መንጋዎቹ ተንጫጭተን በልተነዋል ማለት ነው። ለሄኖክ የሺጥላ ደውሎለት ነበር። ሄኖክ የሺጥላ ወንድማችን ዶክተር ማነው ስሙ ምስጋናው ደውሎለት ነበር። እኔ ቪዲዮን ያየሁት እና ተንበርከክ አንድ ጊዜ ልጸልይልህ ብሎታል። ዶክተር ማነው ምስጋናው አንዱ አለም ሀሌሉያ አማራ አማራ አትበል ምናምን ምን እንዳለው እሱ ራሱ ሄኖክ ይነግረናል። እስቲ አንድ ቀን ጠርቼ እዚህ ጋብዘውና ይነግረናል። በስልክ ተንበርክኮ ጸሎት አድርጎለታል። ብልጽግና ብልጼ ነው እንግዲህ ይሄ squad ብልጼም አለው የበለጸገም አለው። የለም ወፍ የለም። አሁን እንደገና ለእሁድ ጠርቷል። ዶክተር አምሳሉም ጠርቷል። ይኸው እንደምትመለከቱት ቀጥሎ ይለጠፍላቸዋል። ቦስተን ውስጥ የምትኖሩ የአማራ ፋኖ ህዝባዊ ድርጅት እስክንድር ላቋቋመው የስብሰባ ጥሪ አምሳሉ አስናቀ ጥሩነህ ጠርቷል። ይኸው እየጠራሁላችሁ ነው። አድራሻውን ያጠፋሁት ደግሞ እንዳይጠፋችሁ ብዬ ነው። ይሄን ካላወቃችሁማ ምኑም ሞታችኋል። የስብሰባ ጥሪ በቦስተንና አካባቢው ለምትገኙ የአማራ ፋኖ ህዝባዊ ድርጅት አባላትና ደጋፊዎች በሙሉ የፊታችን እሁድ ማለትም October 6 2024 በ4 PM ስብሰባ ስለሚኖረን ከታች በተጠቀሰው አድራሻ እንድትገኙ በአክብሮት ጠርተኖታል ይላል። ገንዘብ ያዥ የዶክተር አምሳሉ ሚስት ናት። የአክሱም ጁንታ ናት። ገንዘቡ ስብሰባው ላይ እኔም ስላለው የእኔም ሰዎች ስላሉ እሱን በደንብ እንነጋገራለን። ትበላለህ መስሎሃል? የለም፣ ወፍ የለም አባቴ። እንግዲህ እስከ ዛሬ ይህን ከተነጋገርን ወደ ዋናው እንሄዳለን። በኢሬቻ ጉዳይ ላይ ትንሽ አውርተን እንጨርሳለን ማለት ነው። ኢሬቻ ምንድን ነው የሚለው እናያለን። ኢሬቻን የምናወራው ግን ባህልን ከመቃወም፣ ባህልን ከማንቋሸሽ አይደለም፣ ከማንቋሸሽ አይደለም። ይሄ ዘመን ፈተና ያለበት ዘመን ነው። ይሄ ዘመን የቤተ ክርስቲያን አገልጋይ ነን፣ መንፈሳዊያን ነን የሚሉ ሰዎች እንደ ዘመነ ሰማዕታት የሚፈተኑበት ወቅት ነው። ባላየ ባልሰማ የምታልፈው አይደለም። የዚህ ዘመን ክርስትና በተግባር የሚፈተንበት ነው። በተግባር የሚፈተንበት ነው። በሐዋርያት ዘመን የነበረው ክርስትና፣ በነቢያቱም ዘመን የነበረው የእግዚአብሔርን የማመን ሁኔታ ከነገስታት የሚገጥማቸውን ፈተና በደንብ አድርገን እናውቃለን፣ እንመለከታለን። የመጀመሪያው የክርስትናችን መሰረትና መስራች የሆነው ኢየሱስ ክርስቶስ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይግባውና አሆ በአምላክነቱ ሞቶ ደሙን አፍሶ በዕለተ ዓርብ በቀራንዮ አደባባይ ላይ አዎ ነፃ የመውጣት፣ የመፈታት፣ ከዲያብሎስ ቅኝ ግዛት የመላቀቅ አምላካዊ ረድኤቱን፣ በረከቱን፣ ቸርነቱን፣ ፍቅሩን ገልጾልን አሳይቶናል። አሳይቶናል። ክርስቶስን ብለን የተነሳንና ክርስቶስን የምናመልክ እኛ ክርስቲያኖች ከዚያን ጊዜ ጀምሮ በክርስትናችን ሕይወት ውስጥ እየተለማመድን እየተማማርን ዳግም የሚመጣውን ክርስቶስን በተስፋ ጠብቀን የመንግስቱ ወራሾች ለመሆን በምድር ላይ እንመላለሳለን። ብዙ ትውልድ አልፏል። ከዚያ በኋላ የመጡት ክርስቲያኖች የገጠማቸው ይሄ ነው።
ፈተና ነው የገጠማቸው። ሐዋርያት በመጀመሪያ የክርስቶስን እግዚአብሔርነት ጌትነት ለመግለጥ ፈተና ነበር የገጠማቸው ከአይሁድ ዘንድ ማለት ነው። አናውቀውም እንዴ? እዚህ ማርያም ልጅ አይደለ እንዴ? አባቱ ዮሴፍ አይደል እንዴ የሚባለው? ምንድን ነው የምታወሩት? እያሉ ተቀጠቀጡ። ስለ ስሙ ተሰደዱ፣ ስለ ስሙ ተገደሉ፣ ተወገሩ። ሐዋርያት እያሉ እንኳን ብዙ መከራ ብዙ ፈተና አይተናል። 12ቱም ሐዋርያት በክብር እህ ብሎ አሞት ወይም ደግሞ ትን ብሎት የሞተ የለም። 12ቱም ሐዋርያት በመላው ዓለም ላይ ዞረው ወንጌልን ሰብከው ስለ ክርስቶስ መስክረው ክርስትናን በአለት ላይ ተክለው በደማቸው አጥንታቸውን ከስክሰው ነው ያለፉት ማለት ነው። እነ ቅዱስ ቶማስ ህንድ ድረስ ተሻግረው ሄደው አስተምረው ሰማዕትነትን የተቀበሉት ግን ልክ እንደ ሚካኤል ስሁል ጎንደር ላይ ጎጃሚዎችና ኦሮሞዎቹን ቆዳቸውን ገፎ ስልቻ እንደሰራቸው ወንጌላዊው ቶማስም እንደዛ ነው የሆነው። ሐዋርያው ቶማስ እንደዛ ነው የሆነው። ሐዋርያው ቅዱስ ቶማስ የህንድ ቤተ ክርስቲያን የህንድ ኦርቶዶክስ መስራቹ ማለት ነው። መስራቹ ማለት ነው። አሲድ እየተደፋበት ነው የሞተው። ቅዱስ ማርቆስ ወንጌላዊው እንደ በሬ እርፍ እንደሚያዘው እንደ ማረሻው ታርሰው ነው ከተማ ለከተማ ተጎትቶ የሞቱት። ጣዖታቱን በመቃወማቸው፣ ሰይጣንን በመቃወማቸው፣ የሰይጣንን አሰራር በመቃወማቸው፣ በማውገዛቸው ስንሄድ ለማይታወቅ አምላክ የሚል አለ። ያ የማይታወቅ አምላክ ማለት እግዚአብሔር ነው እያሉ በመመስከር እዚህ አድርሰውታል። ክርስትና በቅብብሎሽ መጥቷል። ከዛ ቀጥሎ የመጣው ደግሞ ዘመነ ሰማዕታት ነው። እነ ቅዱስ ጊዮርጊስ፣ እነ ቅዱስ መርቆሪዎስ፣ እነ ቅድስት አርሴማ የተፈጠሩበት ዘመን ነው ደግሞ የመጣው። ያ ዘመን ደግሞ ከባድ ነበር። በሮም ካቶሊክ በሮማውያን መንግስታት ውስጥ ክርስትና ወደፊት እንዳይወጣ ይፈለግ ነበር። ብቻ ምክንያቱም ምቾት ይቀንሳል። ዝሙት አንድ ባህል ልምምድ ነበር። የጣዖት አምልኮ በጣም ልምምድ ነበር። ስለዚህ ክርስትናው ይህን የሚቃወም፣ ይሄ ትክክል አይደለም፣ አዎ እግዚአብሔር ነው አምላክ፣ እግዚአብሔር ነው ጌታ፣ የሞተልን ጌታ አለ፣ እኛን ለማዳን የመጣ አለ፣ የሞተልን አለ፣ የተሰቀለልን አለ። እነዚህ የሚታዩት ጣዖታት ዓይን ያላቸው የማያዩ፣ ጆሮ ያላቸው የማይሰሙ፣ እግር ያላቸው የማይራመዱ፣ ምንም መፍጠር የማይችሉ ናቸው ብለው በመቃወማቸው መከራ አይተዋል። በትልቁ የሮም ስቴዲዮም ውስጥ ከእንስሳት ጋር አታግለዋቸዋል። ከተራበ አንበሳ ጋር ለቀዋቸዋል። በሰይፍ ቀርድደዋቸዋል። እነ ዲዮቅልጥያኖስ ያደረጉትን የምታውቁት ነው፣ በታሪክም የሰማችሁት ነው። ሮም ክርስቲያኑ ተጨንቆ በመሬት ላይ በምድር ላይ መኖር ትቶ መኖር ፈርቶ ዋሻ ውስጥ ግበበ ምድር ከምድር በታች በካታኮምብ ውስጥ የኖረበት ማለት ነው። ዋሻ ውስጥ ገብቶ መከራ ያየበት ስራ የሰራበት ነው። እና ይሄንን መንፈስ ስትጋፈው በተለይ የመንግስት ሃይማኖት ሲሆን፣ መንግስት promote የሚያደርገው ሲሆን፣ መንግስት ስፖንሰር የሚያደርገው ሲሆን፣ ታንኩም ባንኩም በእጁ ስላለ ዱላው ከፍ ያለ ነው። ከዚህ ውስጥ ጥሶ ለመውጣት ጊዮርጊስን መሆን ይጠይቃል። ከዚህ ውስጥ ጥሶ ለመውጣት ቅድስት አርሴማን መሆን ይፈልጋል ይጠይቃል። እነ ቅዱስ መርቆሬዎስን መሆን ይፈልጋል፣ ይጠበቅባል። መውጣት ጥሰ ለመውጣት ማለት ምክንያቱም የመንግስት ሃይማኖት ሲሆን፣ የመንግስት promote የሚያደርገው የሚያለማምደው ሲሆን፣ በወታደር የሚደግፈው፣ በገንዘብ በፋይናንስ የሚደግፈው፣ በሚዲያ ሽፋን የሚሰጠው ሃይማኖት ሲሆን ደግሞ ከባድ ነው፣ ከባድ ነው። ዝምታው ደግሞ በእግዚአብሔር ዘንድ ያስጠይቃል። ዝም ማለት ደግሞ በእግዚአብሔር ዘንድ ያስጠይቃል። ለምን? የሚጠፉት ነፍሳት ናቸው። የሚወድመው ነፍሳት ነው። ወደ ሲኦል የሚጋዘው ነፍሳት ናቸው። በአርአያ ሥላሴ የተፈጠሩ ፍጥረታት ናቸው። ስለዚህ ይሄንን የአምልኮት መልክ ያለውን አምልኮ የሆነውን ባዕድ አምልኮ ስንቃወመው በቃ ይተውታል ማለት አይደለም።
ምንድነው for the record ነው የምትሉ? ለመመዝገብ፣ በሰነድ ለማስቀመጥ፣ እንዲህም ነበረ ለመባል እንጂ ዘመድኩን አሁን የሚናገረው ለማስቆም አይደለም። የሚያስቆመው ጊዜና እግዚአብሔር ነው፣ አይደለም። ግንስ እንደ ክርስቲያንነት የሚጠበቅብኝን አሳልፋል። ይሄ የምናገረው ነገር ሁሉን ያስደስታል አያስደስትም፣ ሁሉን ያስከፋል አያስከፋም። የሚከፋውም የሚደሰተውም ለደንታው ነው። እኔ ግን የምናገረው ለራሴ ነው። ቅድስት ቤተ ክርስቲያን አስተምራኛለች። በቅድስት ሥላሴ መንፈሳዊ ኮሌጅ በነበረኝ ቆይታ ስለ ሂንዱይዝም፣ ስለ ካቶሊክ፣ ስለ እስልምና፣ ስለ ቡድሂዝም፣ ስለ ሽንቶይዝም፣ ስለ ምስራቅ ሩቅ ምስራቅ እምነቶች ምንድን ነው አምልኮዎች፣ ስለ ባዕድ አምልኮ፣ ስለምን ሁሉ ተምሬያለሁ። እና ደግሞ እኔ መጨረሻ ላይ ቤተክርስቲያኒቷ አንተ ደግሞ ከዚህ በኋላ ማስተማር ትችላለህ ብላ በቅዱስ ፓትርያርኩ እጅ ሰርተፊኬት የሰጠችኝ በዚህ ቀን እውነቱን እንድናገር ነው። አሁን የሚሰሙኝ ሰዎች ሲኖሩ የምነግረው ለማን ነው? እንደኔ ክርስቲያን ለሆኑት፣ እንደኔ ኦርቶዶክስ ለሆኑት ኦሮሞዎች፣ ትግሬዎች፣ አማሮች፣ ሰው ለሆነ ኦርቶዶክሳዊ ለሆነ ነው የምናገረው። ባህል ከሆነ፣ እንደ ካርኒቫል ከሆነ ምናምን ከሆነ ምንም ችግር የለም። ለሀገር ድምቀት ነው፣ ለበዓል ድምቀት ነው። ምንም ማድረግ ይቻላል። ለበዓል ድምቀት ነው። እኔና ሉልሰገድ የት ነው ታይላንድ የሄድን ቀን አንድ ቀን ወጣ ብዬ ከተማ ሲሄድ ከየህንፃው ላይ ውሃ ይደፋብኛል። በየመንደሩ ላይ ሰልፍ አምጥቶ ውሃ ይደፋሉ። ቶሎ ተመለስኩኝ። እኔ ፓስፖርት በእጃችን ነው፣ document በእጃችን ነው እና ሆስፒታሉ ጋር መጥቼ ቆምኩኝ። በኋላ ትዕግስት የምትባል ልጅ አለች። ጠየቅና ምንድን ነው ዛሬ ሰው መኪናው ላይ ምናምን ውሃ የሚደፋው አልኳት። ኦ ፓስፖርታችሁ ምናችሁን አስቀምጡና ውጡ፣ በዓል ነው ዛሬ በዓል ነው፣ የውሃ መድፋት በዓል ነው። በቃ እንግዲህ በእነሱ ጥምቀት፣ ድሮ ጥምቀት ነበረ ማለት ነው ስገምት። በታይላንድ ያ ቀን ጥምቀት ነበር ማለት ነው እንጂ ዝም ብሎ መንገደኛ ሁላ ላይ ውሃ የሚደፉበት ምክንያት የለም። እና መሄድ ስለነበረብን ስልክ ለመደወል በቃ ምንም አማራጭ የለም። እንትናችንን ጥለናል። ከዛ በኋላ ተው ማለት አይቻልም፣ መቆጣት አይቻልም። በሀገሩ ባህል ባህል ነው በቃ። ለዚሁ ብለው ከእንግሊዝ፣ ከአሜሪካ፣ ከአውሮፓ፣ ከአረብ ሀገር የሚመጡ አሉ። ለዚሁ ቀን ይሄንኑ ፌስቲቫል ይሄንኑ ካርኒቫል ለማየት ብለው የሚመጡ አሉ። ውሃ ለመደፋት ማለት ነው። እንደዚህ ማድረግ ይቻላል። አምልኮ የለውም። አሁን እዛ ላይ ቅቤ የሚገባ ዛፍ የለም። እንትን ዋቀ ጉራቻ የሚባል ወይም ደግሞ የማይታወቅ አምላክ የሚባል የለም። በቃ ትሄዳለህ፣ ውሃ ይደፋብሃል፣ ትዝናናለህ፣ ትሄዳለህ፣ አለቀ። ኢሬቻ ግን እንደዛ አይደለም ነው፣ ሃይማኖት ነው። ሃይማኖት ከሆነ ደግሞ ሃይማኖቱ ኦርቶዶክሳውያን የሆን ሰዎች ትክክል እንዳልሆነ መጽሐፍ ቅዱሳዊ ከራሳቸው ሊቃውንቶችም አምጥተን እንናገራለን ማለት ነው። ሃይማኖት ሲሆን አይወክለኝም። ፌስቲቫል ከሆነ፣ ኦሮሞን promote ማድረግ ከሆነ ምናምን ከሆነ ግን መብታቸው መብት ነው። ማንም ሰው መብቱ ነው። እኔ ከሃይማኖት angle ያለውን ያንን እመሰክራለሁ። ይሄ ተቀርጾ ይቀመጥልኛል። በሰማይም በምድርም እጠየቅበታለሁ። አምላኬን ፊት ስቀርብ እጠየቅበታለሁ ማለት ነው። እኛ በመጽሐፍ ቅዱስ የተነገረን በየትኛውም ሁኔታ ውስጥ በየትኛውም ቦታ ያለን ሰዎች የተነገረን ማንኛውም ሰው የትም ሀገር የትም ቦታ ቢኖር በሰላም እንዲኖር ነው። ቅዱስ ጳውሎስ ለሮሜ ሰዎች በጻፈው መልእክቱ በምዕራፍ 12 ቁጥር 18 ላይ እንዲህ የሚል ቃል ይናገራል። ቢቻላችሁስ በእናንተ በኩል ከሰው ሁሉ ጋር በሰላም ኑሩ። ከሰው ሁሉ ጋር፣ ከሙስሊም ጋር አላለም፣ ከፕሮቴስታንት ጋር፣ ከካቶሊክ ጋር፣ ጣዖት ከሚያመልኩ ምናምን ምናምን እንደሱ አለ። በሰላም ኑር። ምንም ያምልክ ምንም ይሁን አንተ ብቻ በሰላም ኑር፣ በሰላም ኑር። አንተን ሲናገርህ፣ አንተን ሲጠይቅህ፣ አንተን ሆኖ በአንተ ሃይማኖት ውስጥ ሆኖ ሲከራከርህ ግን ምላሽ መስጠት ግዴታ ነው።
ምላሽ መስጠት ግዴታ ነው። ሐዋርያዊ ተልእኮም ነው። ሐዋርያዊ ተልእኮም ነው እንጂ ቅዱሳት መጻሕፍት የሚያዙት ቢቻላችሁስ በእናንተ በኩል ከሰው ሁሉ ጋር በሰላም ኑሩ ይልና ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 11 ላይ ደግሞ በቀረውስ ወንድሞች ሆይ ደህና ሁኑ ካለ በኋላ ቅዱስ ጳውሎስ ፍጹማን ሁኑ ይልና ምክሬን ስሙ፣ በአንድ ልብ ሁኑ፣ በሰላምም ኑሩ፣ የፍቅርና የሰላምም አምላክ ከእናንተ ጋር ይሆናል ይላል። ሰዎች በሰላም የሚኖሩት በአንድነት በፍቅርና በአንድ ልብ ሆኖ ነው በሰላም ሊኖር የሚችለው። ይሄ ደግሞ ፍጹም በሆነ ፍቅር፣ ፍጹም በሆነ እውነት የሚመጣ ነው ማለት ነው። ስለዚህ እኛ እንደ ክርስቲያን እኛ ከማንም ጋር በሰላም የመኖርን መርህ እናከብራለን። ብዙ ጸሐፍት ብዙ ጥያቄ ጠይቀዋል። ይህንን ቀጥሎ እናያለን። ፖለቲከኞች በእሬቻ ጉዳይ ምንድን ነው ያሉት? እና አዳነች አቤቤ ምንድን ነው ያሉት? የሃይማኖት አባቶች ምሁራን ምንድን ነው ያሉት? ተራ በተራ እያየን እንመጣለን። ስለዚህ መነሻችንና ምላሽ የምንሰጠው ከዚህ ተነስተን ነው ማለት ነው። ፖለቲከኞች፣ የብልጽግና ወንጌል አማኞች እነ ወይዘሮ አዳነች አቤቤ የሚሉትን እንስማ፣ ከእነሱ እንጀምር። ከዛ የእኛን የኔን ደግሞ ቤተክርስቲያን ያስተማረችኝን ቀጥሎ እናገራለሁ። አሁን ይህንን ቆርጣችሁ እንዲህ ብሏል ዘመዴ፣ እንደዚህ አድርጓል፣ እሬቻን ተቃወመ፣ እሬቻ ምናምን አለ አይደል። ካርኒቫሉን ስፖርታዊ ውድድር ካለው ወይም ደግሞ fashion show ካለው ምንም ችግር የለውም። ግን ክርስትናን ተጠግቶ ሃይማኖት ነው ከተባለ ይሄንን promote አላደርገውም። ይሄን promote ያደረጉ እነ ዲያቆን ኃይለ ሚካኤልን እና ሌሎች እነ በላይ መኮንንን እቃወማለሁ። እነዚህ የሃይማኖት አባቶቼም አይደሉም። ክርስቶስ አልሞተላቸውም። ስለዚህ ይህም በጥያቄ ነጥብ አስቀምጠን